ሰላም ጤና ይስጥልኝ። ውድና የተከበራችሁ የሚልካና ቲዩብ ተመልካቾች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችንን ዓለማችንን ሁሉ ሰላም ያድርግልን። በዓል እየመጣ ነው እንግዲህ ዘመን መለወጫ እየመጣ ነው። ዘመኑን የሰላም፣ የበጎ፣ የመልካም ነገር፣ የሀገራችን ትንሳኤ የምናይበት ያድርግልን። መልካም መልካም ነገሮች የምንሰማበት፣ ክፉ ነገር የማንሰማበትን ጊዜ ያምጣልን። ዛሬ እንግዲህ ያው ሽንኩርት ለማቁላላት እንደዚህ አቅርቤ ያለውኝ ሽንኩርቱን እልጠዋለሁ። ከላጥኩት በኋላ እንዴት እንደማቁላላው፣ ቤታችን ሳይሸት ሽንኩርት ሽንኩርት እየሸተተብን በጣም የምንቸገር ሰዎች አለን። እኔ እንደውም እንደዛ በጣም እየሸተተብኝ እቸገራለሁኝ እና አንድ ዘዴ ነቢ ቻናል አሳይታኛለች። ቤቱ ሽንኩርት እንዳይሸትብኝ፣ ሽንኩርት ሽንኩርት እንዳይሸትብኝ እንዴት ማድረግ እንዳለብኝ አብራችሁኝ ቆዩ። ልጬው መለሳለሁ። በመጀመሪያ ግን እንደዚህ በውሃ አርሰዋለሁኝ። በውሃ አርሸዋለሁኝ እንደዚህ ልናል ላችሁ እነዚህ ስስሱ ውሃ እንደዚህ ሲነካው ሲርስልን በጣም በቃ ቶሎ ቶሎ እንትን ይላል፣ አያቆየንም። ወዲያው ነው ወዲያው ነው እንትን የሚለው የሚላጥልን። እንግዲህ አሁን ልጬው መለሳለሁኝ። እስከዛ ለቻናሌ አዲስ የሆናችሁ subscribe በማድረግ የቻናሌ ተመልካቾች ሁኑልኝ፣ ቻናሌን support አድርጉልኝ በማለት በትህትና ጠይቃለሁ። አብራችሁኝ ቆዩ እና ውሃውን ማፍሰስ አለብኝ። እንደዚህ አቧራው ከወጣ በኋላ፣ ካለቀለኩት በኋላ ውሃውን እንዲፈስ አድርገዋልና ሽንኩርቱ ብቻ ሲቀር ከዛ መላጡን እጀምራለሁ ማለት ነው። ይኸው እንደዚህ ልጨዋለሁኝ። አሁን ጥጄዋለሁ፣ እንደዚሁ እንደተላጠ ጥጄዋለሁኝ። 2 ብርጭቆ ያህል ውሃ ጨምራለሁ። እናንተ እንደ ሽንኩርታችሁ ብዛት፣ ብዙ ነው ሽንኩርቱ። ይሄ ከ2 ኪሎ በላይ ይሆናል፣ 3 ኪሎ ይሆናል። ግማሽ ሊትር ውሃ ነው የጨመርኩትኝ እና ውሃ መብዛት የለበትም። ገንፈል ነው የምናደርገው። እስቲ የምናደርገውና ልክ የሆነ ወደ ትንሽ ገንፈል ካለልን በኋላ እናወጣዋለን ማለት ነው። በጣም ማብሰል የለብንም። ቢያንስ ከ5 ደቂቃ እስከ 7 ደቂቃ ያህል ነው እሳት ላይ የምናቆየው ማለት ነው። እና steam ሲሆን ታዩታላችሁ። እና ውሃ አሁን የጨመርኩት ቀዝቃዛ ውሃ ነው። ልክ ውሃው መፍላት ሲጀምር ነው፣ ከዛ ጀምሮ ነው እስከ 5 ደቂቃ የምንጠብቀው ማለት ነው። መፍላት ከጀመረ ጀምሮ 5 ደቂቃ እንጠብቀዋለን። ከዛ በራሱ ከድነን steam እናደርገዋለን ማለት ነው። እንደዚህ መሀል ላይ ቀረፋ አለኝ፣ ያልሰበረው እንዳለ ቀረፋውን እዚህ መሀል ላይ ያደርግበታለሁኝ። ይኸው 7 ደቂቃ ያህል አቆይቼዋለሁኝ። ውሃው መፍላት ከጀመረበት ጀምሮ ማለት ነው። ይኸው እንደዚህ ሆኗል። ይህንን አሁን አውጥቼ አቀዘቅዘዋለሁ። ምድጃውን አጠፉና ከምድጃው ላይ አውርጄ አቀዘቅዘውና ወደ መፍጫው ፈጨዋለሁ ማለት ነው። እና እንግዲህ ሽታው ራሱ በቃ ምንም እንደዚህ የሽንኩርት ብዙ እንትን የለውም። የቀረፋው ነው የሚሰማው፣ የቀረፋው ሽታ ይሰማል። እንደዚህ ይሸታል። እና ቤታችንን እንደዚህ አድርገን ሽንኩርት ሽንኩርት ሳይሸትብን ሽንኩርታችንን ማቁላላት እንችላለን ማለት ነው። ይኸውላችሁ እንደዚህ steam አድርጌው ቅዝቅዝ አድርጌዋለሁኝ። ይሄኛው ውሃው ነው፣ steam የተደረገበት ውሃ ይሄን ያህል ተርፎኛል። ይሄንን መድፋት የለብንም እና እናቁላላበታለን። 2 ብርጭቆ ነበረ ያደረኩበት፣ ይሄን ያህል ወጥቷል። ይሄኛው ደግሞ እንግዲህ አሁን እፈጨዋለሁኝ። ከዛ በፊት ግን ልነግራችሁ የምፈልገው አፓርትመንት ላይ የምትኖሩ እንደዚህ አሁን አንዳንዴ fan የሌለው አፓርትመንት ሊሆን ይችላል። አንዳንዴ እንዲህ ስናበስል ከቤት ውስጥ አይወጣም ሽታው፣ ለሳምንት ያህል ከቤት ውስጥ አይወጣም እና ይሄንን ዘዴ ብትጠቀሙት በጣም ጥሩ ነገር ነው። እኔ እንደዚህ አጋጥሞኝ እንዲህ ከነቢ ጋር ስናወራ፣ ነቢ ቻናልን ያው ሁላችሁም ልታውቋት ትችላላችሁ ተመልካቾቼ።
እሷ ናት ይሄን ዘዴ ነግራኝ በጣም ነው የተገላገልኩትኝ። Winter ላይ ደግሞ house ም ያላችሁ ሰዎች ለማብሰል በጣም አስቸጋሪ ነው። እንደዚያውም በአብዛኛው አብስለን deep freeze ላይ አድርገን ነው የምንጠቀመው። ከዛ ሁሉ ግን ይሄንን fresh ኡን እንደዚህ አብስለን እንደዚህ ብንጠቀም ጥሩ ነው። ምንም እኔ ልዩነት አላየሁበትም taste ኡ ላይ ማለት ነው። ሽታው ግን ከቤት ፍጹም የለም። በቃ እንትን አይልም፣ ሽታው ቤት ውስጥ አይቀርም። በጣም አሪፍ ዘዴ ነው። እንደዚያም ትራንስፖርት ላይ ስንገባ እንኳን ባስ ላይ፣ train ላይ ስንጠቀም ልብሳችን ላይ የቀረ ሽታው ብዙ ሰዎች እንደምንቸገር አውቃለሁኝ እና ይሄንን ዘዴ ተጠቀሙት ነው የምለው። አሁን ወደ መፍጨቱ እሄዳለሁ። ይኸው እንደዚህ ድቅቅ አድርጌ ፈጭቼዋለሁኝ። እኔ እንግዲህ ነጩን ነው የምጠቀመው፣ ለምንም ፕሮግራም ነጩን ነው የምጠቀመው። በጣም ቆንጆ taste ነው ያለው ነጩ። በአብዛኛው እኛ አበሾች ደግሞ ቀዩን ነው የምንወደውና ይሄንንም ብትሞክሩት በጣም አሪፍ ነገር ነው። እኔ ሞክሬው ይሄኛው በጣም ቆንጆ ስለሆነ ነው። በጣም ኃይለኛ ሽንኩርት ነው፣ ስልጠው እንኳን ጆሮዬ ላይ ምናምን ልጣጩን አርጌ ነው እና በጣም እያስለቀሰኝ ነው የላጥኩት። በጣም ኃይለኛ ሽንኩርት ነው እና እንዳያርባችሁ ደግሞ ከስር እንደዚህ አሮጌ መጥበሻ ወይንም ደግሞ አሮጌ የሆነ አገር ቤት ያው ብረት ምጣድ ነው ከስር የምናደርገው ድስቱ እንዳይዝብን እንደዚህ መጥበሻ ከስር አድርገን እንደዚህ መስራት እንችላለን። ይሄንን አሁን ውሃው ሲመጥልኝ ይኸው የራሱ ውሃ እንደምታዩት አለው። ይሄ ምጥጥ እስኪልልኝ አበስለዋለሁ ማለት ነው። የተወሰነ ያው ግማሽ እንግዲህ በስሏል። አሁን ትንሽ ግማሽ ነው የማበስለው። ውሃው ሲመጥልኝ ዘይቴን ጨምሬ በርበሬን አድርጌ የምጨማምራቸውን ቅመማ ቅመሞች አድርጌ ነጭ ሽንኩርት ምናምን አድርጌ አቁላልቼው ታዩታላችሁ። ይኸውላችሁ ሳቁላላም ቀረፋውን አድርጌበታለሁ። በጣም ደስ የሚል taste ነው የሰጠው። በእውነት ሽታው ደስ የሚል ሽታ ነው የሰጠው እና እንደዚሁ ከስር አድርጌው ቃናውን የበለጠ እንዲጨምር አደርገዋለሁ ማለት ነው። ይኸው እንግዲህ እየበሰለልኝ ነው። Brown ሆኗል፣ በስሎልኛል። እንግዲህ ከመላጡ ጀምሮ እስከ ማብሰሉ ድረስ በቀላሉ ነው የተጠቀምኩት። መላጡም ቢሆን እንደዛ እንዳሳየኋችሁ ውሃ ሲነከር በጣም ቶሎ ቶሎ ነው የሚላጠው። በቃ ወዲያው ወዲያው እንትን ይላል፣ አያስቸግርም። እጃችንም አይጠቁርም። በሽንኩርቱ ላይ ባለው አቧራ እጃችንም አይጠቁርም። እንደዛ አድርገን እንላጥ። አበሳሰሉም ደግሞ እንደዚህ በስሎልኛል። እንግዲህ ነቢ ቻናልን ደግሞ subscribe ያላረጋችኋት በዚህ አጋጣሚ subscribe በማድረግ የቻናሏ ተመልካቾች ብትሆኑ በጣም ጥሩ ጥሩ መልእክቶችን ታስተላልፈልናለች፣ ትመክረናለች። በጣም ጥሩ ጥሩ የበቃ ጥሩ የእናትነት ምክሯን ማግኘት የምትፈልጉ ደግሞ subscribe በማድረግ የቻናሏ ተመልካች ሁኑ። Link ኡን ከዚህ ቪዲዮ በታች ተወላችኋለሁ። ከዚህ ቀጥሎ እንግዲህ ደግሞ በቅደም ተከተል የምጨምረውን ታዩታላችሁ። የሚያስፈልጉኝን ነገሮች እጨምራለሁ። ይሄው እዚህ እንግዲህ በርበሬ ጨምሬያለሁኝ። እንግዲህ ቅመማ ቅመሞቹን ስጨምር ቪዲዮ የቀረጸ መስሎኝ ነበረ፣ አልቀረጸውም። በአጋጣሚ ያው በቅቤ ነው ያቁላላሁትኝ። ብዙ ቅባት እንዲበዛብኝም አልፈለኩም። ነጭ ቅመም ስጨምርም አልቀረጸልኝም። ኮረሪማ ምናምን እንደዛው። አብሽ እጨምራለሁ። አሁን አብሽ አንድ ማንኪያ ጨምራለሁ። እና እንግዲህ እንደዚህ አቁላልቸው በደንብ ይሄንን ከተቁላላ በኋላ ስጋውን መጨመር ይሆናል ቀጣይ ስራው። እና በዚህ ላይ ጨርሳለሁ። እንግዲህ ስራዬን ቪዲዮ እዚህ ላይ ያበቃል። ከዚህ በኋላ ያለው ያው ቀስ ብዬ ስለማበስለው ቪዲዮ ይረዝማል። እንግዲህ ሰላም ሁኑ። በሰላም አዲሱን አመት ሰላም ያደርሰን። አዲሱን አመት ሰላም የምንሰማበት፣ ክፉ ነገሮችን የማንሰማበትን ቀን ያምጣልን። ሰላም የምንሰማበት ዘመን ያደርግልን። ሀገራችን፣ ምድራችን፣ ዓለማችን በሙሉ ምህረት እግዚአብሔር ምህረት ያስፈልገዋልና ምሕረት ከአምላካችን የምናገኝበት ይሁንልን። ዓለማችን ሀገራችን ሁሉ እግዚአብሔር ይማርልን። ሰላም ሁኑልን። በቀጣይ ቪዲዮ እንደ እግዚአብሔር ፈቃድ እስከምንገናኝ የዛ ሰው ይበለን። ሰላም ሁኑ። መልካም በዓል ያድርግላችሁ። መልካም ዘመን ይሁንላችሁ።